ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ህይወት ታሪክ መጥቼላችኋለሁ። ይህን ቪዲዮ ስትጀምሩ like ብታደርጉ እንደዚሁም ስትጨርሱ ስለ ቪዲዮ ታች comment ላይ አስተያየት ብትሰጡ ምስጋና ከፍ ያለ ነው። እናቴ ለምን ተውሽኝ? ሰላም እንዴት ናችሁ? ዳንኤል እባላለሁ። ዛሬ ስለ እኔ ህይወት ትንሽ ላጫውታችሁ። እናቴን አላቃትም፣ አባቴንም አላቀውም። እህት ወንድም ይኑረኝ የማይኑረኝ እማውቀው ታምር የለም። እኔም ስለ ራሴ ለማወቅ አንድ ሰው መጠየቅ አለብኝ። ልዑል ይባላል። ወደ ልዑል ጋር ሄድሁና ልዑል እኔ ማን ነኝ ብዬ ጠየቅኩት። ልዑልም ተጠየቅክኝማ እኔ እነግርሃለሁ፣ ጊዜውም አሁን ነው በማለት መለሰልኝ። እዩል ዳንኤል፣ አንተ በጣም ትንሽዬ ሕፃን ሆነህ በገጠር ከተማ ላይ ተጥለህ እኔ ነኝ ያገኘሁ። ጊዜው በጣም ጨልሞ ነበር። ትቼህ መሄድ አልፈለግኩም። በዛን ሰዓት ማንም አልነበረም። እኔም ደግሞ ገና የ15 ዓመት ወጣት ነበርሁኝ። ወስጄ የት እንደማረግህ እንኳን ምንም አላቅም ነበረ። ግን እዛ ጋ ብቻህን ትቼህ መሄድ አልፈለግኩም። ደጋግሜ ያሰብሁኝ ሰው የለውም፣ ብቻውን ነው፣ ደግሞ ሕፃን ነው፣ እንዴት ትቼው እሄዳለሁ በማለት አስቤ ከተቀመጠበት ቦታ ላይ አንስቼ ይዤ ወደ ቤተሰቦች ቤት ሄድሁኝ። እናቴ ማን ነው ስትል ጠየቀችኝ። እናቴ እዚህ ቦታ ላይ ብቻውን ተቀምጦ አገኘሁት፣ ማንም ሰው የለም፣ ቀኑም ጨልሟል፣ ጅብ ከሚበላው እኛ ጋ ይሁን በማለት ነገርኋትኝ። እናቴ ምንም አላለችም። ለአባቴም ጠጋ ብላ እናቴ ያስረዳችው፣ አንተም ከኛ ጋር አደርህ። በማግስቱ ቤተሰቦችን ፍለጋ ሄዱ፣ ግን ላገኛቸው አልቻልሁም። እኔም ወደ ቤተሰቦች ተመልሼ ቤተሰቦችን እንዳላገኘኋቸው ነገርኋቸው። እነሱም ምንም አላሉም። ወደ አባቴ ጋር ጠጋልሁና አባዬ ይሄ ልጅ ከኛ ጋር ይደግ፣ ለእኔም ታናሽ ወንድም ይሆነኛል፣ ባይሆን ሙሉ ወጪውን እኔ እችላለሁ አልሁትኝ። አባቴም አንተ ልጅ ነህ ገና ችግር የለውም እንደ ልጄ ይደግ፣ ግን ሌላ ችግር እንዳይመጣብኝ በማለት አስጠነቀቀኝ። ለአባቴም ችግር የለም ሙሉ ኃላፊውን ወስዳለሁ በማለት አሳመንሁትኝ። ከዛንም በኋላ አባቴ ፈቅዶልህ ከእኛ ጋር መኖር ጀመርህ፣ እኛ ጋር ማደግህ፣ እዚህ ቦታ ላይም ደረስህ። ዛሬ ሙሉ ታሪክህን የነገርሁህ ይመስለኛል። እኔ ግን ዝም አላልሁም። ቤተሰቦችን በተደጋጋሚ ፈልጌያለሁ፣ ላገኛቸው ግን አልቻልሁም በማለት መለሰልኝ። እኔም አመሰግናለሁ ልዑሌ፣ ቤተሰቦች ቢጥሉኝም አንተ ግን አንስተህ አሳድገኸኛል አልሁትኝ። በነገራችን ላይ ልዑል በጣም መልካም ሰው ነው። ካለው መሬት ላይ ግማሹን ከፍሎ ሰጥቶኛል። ወደ አስተዳደጌ ልመልሳችሁና ከአሳዳጊዎች ጋራ እንደ ቤተሰብ ነው ያደግኩትኝ። ወንድሞችም አሉኝ በጣም ብዙ። ልዑል ግን የመጀመሪያ ልጅ ነው። እህቶችም አሉኝ። ከልጆቻቸው ጋራም አንድ ላይ ነው ያደግኩትኝ። አሳዳጊዎችም በጣም ጥሩ ናቸው። ከልጆቻቸው አንድ ቀንም ለይተውኝ አያውቁም። እንደ ልጆቻቸው ነው የሚንከባከቡኝ። እኔም እነሱን አግዛለሁ፣ ከብቶችም አግዳለሁ። የታዘዝኩትን ሁሉ እሺ ብዬ ነው የምሰራው። እኔም ሆኑ ልጆቻቸው ከእነሱ ቃል አንወጣም። በነገራችን ላይ አሳዳጊያችን ለእኔም ለልጆቻቸውም ፕሮግራም ያወጡልናል። ሰኞ እኛ ጋር ትሰራላችሁ፣ ማክሰኞ ደግሞ ለራሳችሁ ትሰራላችሁ ይሉናል። እነሱ ጋር የምንሰራው በእርግጥ ለምግባችን የሚውል ነው። እኛ ጋር ደግሞ የምንሰራው አጠራቅመን ነገ ትዳር እንድንይዝ ይፈልጋሉ። ልጆች ወልደን እንድንኖር ስለሚፈልጉ ለራሳችሁ ሰርታችሁ አጠራቅሙ እንባላለን። እኛም እሺ ብለን የእነሱንም እናግዛለን፣ የራሳችንንም እንሰራለን። በነገራችን ላይ አሳዳጊ አንድ ቦታ ሰጥተውኛል፣ አልምተህ ተጠቀም ብለው። እኔ ግን ልዑል የሰጠኝ ይበቃኛል ብዬ አላለማሁትም፣ ትቼዋለሁኝ። በቀስቀስ ታናሽ ወንድማችን እያደገ ሲመጣ ያን ቦታ ለማልማት ሞከረ። እሱም ቆንጆ አድርጎ አረሰው። የሚገርም ቦታ አድርጎታል። እኔ ምንም አልመሰለኝም። ጎረቤቶች ግን ብቅ እያሉ ማውራታቸውን አልተውም። አየህ አንተ ልጃቸው ስላልሆንህ ነው የተሰጠኸውን መሬት ተነጥቀህ ለልጃቸው ሰጡት ይሉኛል። እነሱ ግን አልነጠቁኝም። ልጁ ሲደርስ ያንን መሬት ማንም ካላለማው እኔ ላልማው ብሎ ነበር ሄዶ ያረሰው። እኔም በቀስቀስ እየተሰማኝ መጣ። ወንድሜንም ሄደህ እንዳታርስ እዛ ቦታ ላይ የእኔ ነው ተሰጥቶኛል በማለት ነገርሁትኝ። እሱ ግን መለስ አድርጎ አንተ እኮ ትተኸዋል፣ ከተሰጠህ በጣም ቆይቷል። እኔ ደግሞ ዛሬ አልምቼዋለሁ፣ ካለማሁት በኋላ ማንም ቢመጣ እኔ አልሰማም በማለት መለሰልኝ። እኔም እንደዛው ድርቅ አልሁኝ። እንዳትሄድ እዛው ቦታ ላይ አልሁትኝ። እሱም ወደ አባቱ ጠጋ አለ። አባዬ ከለከለኝ በማለት ነገረው። አባታችንም ወደ እኔ መጣና እኔ ከሰጠሁ ቆይቻለሁ፣ አንተም አላረስከውም ትተኸዋል። ዛሬ ልጅ ሰርቶታል፣ ልከለክለው አትችልም። ጎበዝ ከሆንህ ሌላ በጣም ብዙ ቦታ አለ፣ እዛ ሄደህ መስራት ትችላለህ በማለት መለሰልኝ።
እኔ በዚህ ሰዓት በጣም ከፋኝ። እውነት ለመናገር እኔ ከልጅነት ጀምሮ አእምሮዬ ውስጥ አንድ ጥያቄ አለ። ቤተሰቦች ለምን ጠሉኝ? ለምንስ ጣሉኝ? እናቴ ለምን ተውሽኝ? እነኚህ ጥያቄዎች ሁሉ ወደ እኔ ሲመጡ አንድ የምደበቅበት ቦታ አለ። በልጅነቴ ከብቶች ሳግድ መቃ ቆራርጬ ዋሽንት ነፋ ነበረ። አሁንም ትልቅ ሆኜ ሲከፋኝ ሲሰማኝ ቤተሰቦቹ ለምን ጣሉኝ የሚለው ስሜት ወደ እኔ ሲመጣ በሬን ዘግቼ ቁጭ ብዬ ዋሽንት ነፋለሁ። ዋሽንት በመንፋት በጣም ጎበዝ ነኝ፣ አልታማም። ሀዘኔ በዚህ ሰዓት ትንሽ ይቀለኛል። ዋሽንት መንፋት መቻሌ ልዑል ቢያስደስተውም ሁሌ ግን ሳዝን ሳዝን ዋሽንት የምነፋው ነገር ብዙ አያስደስተውም። ለምን ሁሌ ስለ ቤተሰቦች ታስባለህ? ለምን ስለ ራስህ አታስብም? አንተ ለምን ቤተሰብ አትመሰርትም? እያለ ይመክረኛል። እኔ ግን ገና ብዙ ጥያቄ አለብኝ፣ አልተመለሰልኝም። በዚህ ጋር ጎረቤቶች ምንም ሊፋቱኝ አልቻሉም። ትንሽ ሰበብ እየፈለጉ ሁሌ ባዳነቴን ይነግሩኛል። አንተ ቤተሰባቸው ስላልሆንህ እንዲህ አልተደረገም ይሉኛል። አንተ ልጃቸው ስላልሆንህ ነው እንደዚህ ያላረጉልህ በማለት ሁሌ እኔም ባዳነት ያውጁልኛል። እኔም የነሱን ምክር መስማት ጀምሬያለሁ። በነገራችን ላይ አሳዳጊ የተከበረ ሰው ነው። የተከበረ ሰው ስላችሁ ማን የተዋረደ አለ? ሁሉም የተከበረ ነው ልትሉ ትችላላችሁ። በገጠር ሁኔታ ግን የተከበረ ሰው ማለት ከሰው ማይጣላ፣ የተጣላ የሚያስታርቅ፣ ቤተሰቡ ስርዓት ያለው እንደዚሁም ለሰው የሚያስብ ነው። አሳዳጊዎችም በዚህ ስራ አይደለም በቤታቸው፣ በሰፈራቸው፣ በሀገር ውስጥም ታዋቂ ናቸው። ሰዎች ሁሉ ከእነሱ ጋር ለመዛመድ ደፋ ቀና ይላሉ። እኔ ግን በቤታቸው እየኖርሁ ነው። በቀስቀስ እንዳልኳችሁ የጎረቤት ወሬ እየሰማው የእነሱን ቃል እየተላለፍኩ ነው። ድሮ አቤት ወዴት የምል ልጅ ዛሬ ግን ስታዘዝም ሆነ እንደዚህ አታድግ ስባል መስሚያዬ ጥጥ እየሆነ ነው። እኔ ብቻ አይደለሁኝም፣ ታናሽ ወንድሜም ከኔ ጋር ጠጋ እያለ ነው። እኔና ታናሽ ወንድሜ ለብዙ ዓመታት ሰርተን ብዙ ነገር አጠራቅመናል። እኔ ግን ቀስ እያልሁ ወደ መጠጥ ቤት ሄድሁኝ። መጠጥ ጀመርሁ ማለት ነው። መጠጥ ስጀምር አሳዳጊ በጭራሽ አያውቅም። ታናሽ ወንድሜንም እና እያልሁ ጋብዘዋለሁ። እሱ ትንሽ ቢያንገራግርም ግን እሺ ይለኛል። እምቢኝ አይልም፣ ይመጣል ከኔ ጋራ። እኔና እሱ ትንሽ ጠጥተን እንዳይታወቅብን ቶሎ ወደ ቤት እንመለሳለን። ግን ይገርማችኋል፣ ሴቷ አሳዳጊ ታውቃለች፣ መታም ትቆጣናለች። ሁለተኛ ይሄ ነገር እንዳይለመዳችሁ አባታችሁ እንዳይሰማ ትለናለች። እኛም በዛን ሰዓት እሺ በማለት እንመልሳለን። በማግስቱ ሲነጋ ግን እዛው መጠጥ ቤት ነኝ። እኔ ለመጀመሪያ ጊዜ ነው መጠጥን ያየሁትኝ። እንደዚህ ስሜትን ይደብቃል እንዴ? እንደዚህ ሰላምን ይሰጣል እንዴ? አላወቅኩም ነበረ። ወንድሜም ስራውን ሲጨራርስ ወደ እኔ ጎራ ይላል። እንደዚህ እያልን ቀጥለናል። አሳዳጊ ግን አላወቅም። እያወቀ ጊዜ ግን ምን እንደሚፈጠር አላቅም። መጠጥ ስትጠጡ ሰላም ይሰማችኋል። ውስጣችሁ ያለው ስሜት ሁሉ ይደበቃል። ሌላ ዓለም ውስጥ ትገባላችሁ። ስካሩ ሲለቃችሁ ደግሞ ያ የነበረ ስሜት ይመለሳል። እውነት ለመናገር መጠጥ ስሜትን ይደብቃል እንጂ ሰላምን አያመጣም። ለጊዜው ግን ሰላም ያለ ይመስላል። እውነተኛ ሰላም ለማግኘት ችግርን መጋፈጥ እንጂ መጠጥ መፍትሄ እንዳልሆነ ልነግራችሁ እወዳለሁ። በዚህ አጋጣሚ አሳዳጊ ሳያቅ በመጠጥ ብዙ ጊዜያቶች አለፉ። እኔም ለዓመታት ለፍቼ ያጠራቀሙትን ግማሽ እያደረግኩ ነው። ታናሽ ወንድሜ እንደኔ ጠጭ ባይባልም እሱም መጠጥን ለምዶታል። ከዕለታት አንድ ቀን ግን እኔና ታናሽ ወንድሜ ጠጥተን ስክር አልን። ወደ ቤት ጉዟችንን አደረግን። አላወቅንም ነበር አሳዳጊ ቤት ውስጥ ነው። በጣም ደነገጠ። ሁለታችንም ሰክረን ነበረ። ማመን ነው ያቃተው። እሱ ቤት አይደለም እንኳን መስከር መጠጥ እንኳን የማይታሰብ ነው። ልጆችን ቆንጠጥ አድርጎ ነው ያሳደገው። በነገራችን ላይ ልዑል የመጀመሪያ ልጅ ነው ብያችኋለሁኝ። ልዑል ከኛ ርቆ ነው የሚኖረው፣ ወደ ከተማ ሄዶ ነው የሚኖረው። ነገር ግን እሱም ቢሆን ከተማ ቢኖርም መጠጥን ዞር ብሎ አያይም። ምክንያቱም የቤቱን አስተዳደግ ያውቀዋልና። የዛን ሰዓት ሁለታችንም ሰክረን ሲያየን በጣም ተናደደ። በሉ ገብታችሁ ተኙ፣ ነገ እንገናኛለን በማለት ትቶን ወጣ። እኛም ወደ ክፍላችን ገብተን ተኛን። ምክንያቱም እኛ ስለሰከርን ብዙም ቦታ አልሰጠኑም። መንጋት አይቀርም ነጋ። ሁለታችንም ተጠራን። እሱ ጋር ሄድን። ንቁጭ በሉ አለን። ሄድን ቁጭ አልን። ዱላ ቀረሽ ምክር ተመከረን። ምናልባት በዱላ ብንደበደብ ለትንሽ ሰዓት አሞን ትሆን ነበር። የተሰጠን ምክር ግን በጣም ከባድ ነው። እኔ ላይ ግን ከበድ አድርጎታል። አንተ ልጅ ተው ብዬሃለሁኝ፣ ትዕዛዜንም አትሰማም፣ ምክሬንም ንቀኸዋል። አሁንማ ልጄንም አበላሸቤ በማለት ተቆጡኝ። እኔም ቁጣውን ወደ ጎን ነው ያልኩትኝ። ምክንያቱም እንደሱ መስማት ካቆምኩ ቆይቻለሁ። ከጎረቤት የሚመጣልኝ ምክር ከእነሱ ጋር መኖር እንዳላስብ አድርጎኛል። አሳዳጊ ግን በዚህ አልተፋታንም። በሉ ከዛሬ ጀምሮ እኔን ስራ እንድታግዙኝ አልፈልግም። ጠንክራችሁ የራሳችሁን ስራ ስሩ። የዛሬ ዓመት ሁለታችሁም ትዳራላችሁ በማለት እኔና ልጁን አስጠነቀቀን። እኔ ቦታም አልሰጠሁትም። ልጁ ግን እሺ አባቴ ብሎ ጉልበቱን ስሞ ወጣ። ይቅርታም ጠየቀ። እኔ ግን ይቅርታ አላልሁም፣ ዝም ብዬ ወጣሁኝ። በዚህ ሰዓት አሳዳጊ ልጁን ልዑልን ጠራው። ልዑልን መጣ። ልጅ በል ያመጣኸው ልጅ ዳንኤል የኔን ቃል ሊሰማ አልቻለም፣ ምክሬንም አይቀበልም። ያፈራውን ሀብት ሁሉ እያጠፋ ነው በመጠጥ። በል ምከረው፣ የሚፈልገውንም ጠይቀው በማለት ነገረው። እሱም ወደ እኔ መጣና ዳኒ ምን ሆነህ ነው? ለምን የአባቴን ቃል ትጥሳለህ? እንደምታውቀው አባቴ ክፉ ሰው አይደለም፣ ግን እኛም እንደሱ ጥሩ ስም እንዲኖረን ይፈልጋል። አባትህ ነው ለአንተም በማለት መከረኝ። እኔም በዚህ ሰዓት ይኸውልህ ወንድሜ፣ እኔ ከዚህ በኋላ እዚህ ቤት መኖር አልፈልግም፣ ቤተሰቦችን ፈልጌ ማግኘት አለብኝ በማለት መለስሁለት። እሱም መልሶ ይኸውልህ ዳኒ፣ እኔ እስካሁንም ቢሆን ቤተሰቦችን እያፈላለኩ ነው። እኔ እርግጠኛ እስከምሆን እየጠበቅኩ ነው እንጂ አንድ ወሬ ሰምቻለሁ በማለት መለሰልኝ። እሱንም ንገረኝ አልሁትኝ። እናትህና አንድ ወንድምህ በሕይወት እንዳሉ ሰምቻለሁ፣ ግን እዚህ ሀገር አይደለም ያሉት፣ አዋሽ የሚባል ሀገር ሄደዋል። እዛ እንዳሉ ሰምቻለሁኝ። እኔ እስካሁን ዝም ያልሁህ እርግጠኛ ስላልሆንሁ ነው በማለት መለሰልኝ። እኔም ከዚህ በኋላ ይኸውልህ ወንድሜ እስካሁን ስላደረግክልኝ ሁሉ በጣም ነው የማመሰግነው። መሬትህንም አልፈልግም፣ እዚህ ቤትም መኖር አልፈልግም በማለት መለስኩለት። እሱም ተናደደ። ለምን እንደዚህ ትሆናለህ? እኔ እኮ ትዳር ይዘህ ትልቅ ቦታ ደርሰህ ማየት እፈልጋለሁ። እናትና ወንድምህም ቢሆኑ በጣም ሩቅ ናቸው። እነሱም እርግጠኛ አይደለንም ያንተ እናትና ወንድም እንደሆኑ፣ ግን ሰዎች ናቸው እንደዚህ የነገሩኝ በማለት መለሰልኝ። እኔ ፈልጌ ያገኛችኋለሁ፣ ስለ እነሱ አታስብ በማለት ትቼው ሄድሁኝ። ስሄድ ግን ሴቷ አሳዳጊ ዝም አላለችኝም። እባክህ ልጅ አትሄድ፣ ከወንድሞቹ ጋር እዚሁ ኑር በማለት ለመነችኝ። እኔ ግን የእሷን ልመና አልሰማኋትም። ይህን ሁሉ ሳረግ ግን ዝም ብዬ አልነበረም። ታስታወሳችሁ? እነኛ ጎረቤቶቼ የሚመክሩ ጎረቤቶቼ እህታችን ጋር በጣም ብዙ መሬት አለ ከዚህ የተሻለ ብለውኝ ነበረ። እኔም እዛ ሄጄ ሰርቼ ወደ አዋሽ ሄጄ ቤተሰቦችን ለመፈለግ አስቤ ነበረ። እዛ በጣም ብዙ መሬት አለ የተባለበት ቦታ ሄዱ። የእህታቸው ባልና እህታቸው ናት። እነሱም ብዙ ልጆች አላቸው። ይህ የተባለውን መሬት አሳዩኝ በማለት ሄድሁኝ። እንኳን አይደለም ለእኔ ለእነሱም በቂ አይደለም። በጣም አዘንሁኝ። እዚህ ጋር ትቼ የሄድሁት ነገር አለ። እንዳልመለስ ያደረግኩት ነገር ጸጸተኝ። ሴቷ አሳዳጊ ግን መቼም ቢሆን ተመለስ እጠብቅሃለሁ ብላኛለች። እኔ ግን አልመለስም ብዬ ከእነሱ ዝቅ ብዬ መኖር ጀመርሁኝ። እባዶ ጫካ ውስጥ ሰው በሌለበት በቀስቀስ ግን ሁለት ሰዎች መጡ። ማናችሁ ከየት ናችሁ ብዬ ጠየኳቸው። እነሱም ከላይ ከወደ ደጋ እንደመጡ ነገሩኝ። እዚህ ቆላ ውስጥ ከሰል አክስለን መነገድ እንፈልጋለን፣ ብር እንዲኖረንም እንፈልጋለን በማለት ነገሩኝ። በቃ ጓደኛሞች እንሁን፣ እኔም ማንም የለኝም፣ እኔም እዚህ ስራ ሰርቼ ቤተሰቦችን ለመፈለግ ወደ አዋሽ ሄዳለሁ በማለት ነገርኳቸው። በቃ በልና ብለው ሁለቱና እኔ ተያይዘን ጎጆ ቀልሰን እዛ ንግድ ጀመርን። የምንነግደው ንግድ ግን እንጨት እየቆራረጥን ከሰል እያከሰልን ከሰል መሸጥ ጀምረናል። በጣም ያሳዝናል። አሳዳጊዎች ጋር የነበረውን ነገርና አሁን ያለሁበትን ነገር ሳስብ በጣም አዝናለሁ። በነገራችን ላይ ዋሽንቴን ይዣት መጥቻለሁ። እዚህም ሲከፋይ ቁጭ ብዬ ነፋለሁ። ማንም አይሰማኝም። ምናልባት እኔን የሚሰማኝ ጦጣና ዝንጀሮ ብቻ ነው። ሰው በምድሪቱ የለበትም። አሳዳጊዎች ጋር ሆኜ ዋሽንት የምነፋው ወላጆች እየናፈቁኝ ነበረ። ጥያቄም ነበረኝ። እሱን እያሰብኩ ነው። አሁን ግን አሳዳጊዎችንም እያሰብኩ ዋሽንት ነፋለሁ። እነኛ ጎረቤቶቼ ጎዱኝ እንጂ አልጠቀሙኝም። ምናልባትም ቀንተው ነበር ማለት ነው። በነገራችን ላይ ንግዴንም እየነገድሁ ወደ አፋር እየቀረብኩ ነው። ምክንያቱም አዋሽ ለአፋር ቅርብ ናትኝ። እኔ ግን ማቋረጥ አልቻልሁም። ምክንያቱም እኔ የአፋር ቋንቋ አልችልም፣ አገሩንም አላቀውም። እናትና ወንድሜ አዋሽ አሉ ይባሉ እንጂ ሰፈሩን አላቀውም።
የት አካባቢ እንደሚኖሩ፣ እንዴት እንደሚኖሩ፣ እውነት እናትና ወንድሜ እንደሆኑ እንዳልሆኑ ምንም የማውቀው ታምር የለም። ግን እናትህና ወንድምህ አዋሽ ውስጥ አሉ ሲባል ሰምቻለሁ። እነሱ ጋር መድረስ እፈልጋለሁ። እነሱ ጋርም ደርሼ እናቴን ብዙ ጥያቄ ጠይቃታለሁ። እናቴ ለምን ተውሽኝ? ለምንስ ጣልሽኝ? ብቻ ይሄን ጥያቄም ለመጠየቅ ቤተሰቤንም ለማግኘት ቆርጬ ተነስቻለሁ። ንግዱን ከጓደኞቼ ጋር እናጧጥፈዋለን። በነገራችን ላይ ምግብ ራሳችን ነው የምንሰራው። አፋር ገበያ ላይ እንሄድና በቆሎ ዱቄት ገዝተን ቂጣ እየጋገርን ነው የምንበላው። የበቆሎ ዱቄት ለመግዛት ወደ አፋር ገበያ ሲሄድ ከአሳዳጊዎች ሰፈር አንዳንድ ሰዎች ከመጡ መልእክት ይዘውልኝ ይመጣሉ። ና ተመለስ ልጄ እጠብቅሃለሁ ብለሃለች አሳዳጊ ይሉኛል። እኔም አሳዳጊ እንደማጨክንብኝ አውቃለሁ። እሷ ልጄ ብትለኝም እኔ ግን ሁለተኛ እናቴ እንደሆነች አውቃለሁ። የመጀመሪያዋን እናቴ ማግኘት አለብኝ። ከዛም በኋላ ሄጃታለሁ በማለት እዛው እየኖርሁ ነው። ከዕለታት አንድ ቀን እኔና ጓደኞቼ ድክም ብሎናል። ምክንያቱም አብዝተን ስራ ሰርተን ነበር። እነሱም ስራ እየሰሩ ለልጆቻቸው ማሳደጊያ ይልካሉ። እኔም ስራ እየሰራሁ አጠራቅማለሁኝ። አንድ ቀን እናቴ ጋር ሄዳለሁ በማለት ሀሳብ ምግባችንን በላንና ወደዛ ጎጇችን ውስጥ ገባን ለመተኛት። በነገራችን ላይ ስለ ጎጇችን አልነገርኳችሁም። ጎጆ ቤት የሰራ ነው ዛፍ ቆርጠን ዙሪያውን አጥረን ነው የሰራ ነው እንጂ ቤት አይባልም። አውሬዎቹም ከኛ ጋር ስለተለማመዱ እኔንም ስለለመዱኝ እነሱም መጥተው አይበሉንም። ወደዛች ጎጆ ውስጥ ገብተን ሶስታችንም ተያይዘን ተኛን። ሶስታችንም ስለደከመን እልም ያለ እንቅልፍ ይዞናል። ግን የሆነ የሰው ድምፅ የሰማሁ መሰለኝ። እዛ አካባቢ አይደለም በሌሊት በቀን እንኳን የሰው ድምፅ መስማት ህልም ነው። ምክንያቱም ጫካ ነው። ምናልባት አንዳንዴ እረኞች ወደኛ ብቅ ብለው ከብቶቻቸውን ያበላሉ እንጂ ማንም አይመጣም። ዝም ብዬ እንቅልፌን ቀጠልሁኝ። አሁንም የሆነ የሚንኮሻኮሽ ነገር አለ። ጓደኞችም የሌለ እንቅልፍ ይዟቸዋል። እኔ ምንድን ነው በማለት አይኔን ገለጥ አደረግኩት። ያየሁትን ነገር ግን ማመን አልቻልሁም። ሁለት ሰዎች ናቸው፣ መሳሪያ ይዘዋል። ሶስታችንም ላይ ተኮሱብን። ጓደኞቼ እንቅልፍ እንደያዛቸው በዛው አሸለቡ። እኔ ግን ነቅቼ አይኔ እያየ አራት ቦታ ላይ መቱኝ። ለትንሽ ደቂቃ አሰብሁኝ። ጓደኞቼ ለልጆቻቸው ብለው እየለፉ ልጆቻቸውን ሳያሳልፉላቸው እነሱም ሳያልፍላቸው ልጆቻቸውም ሳያድጉ እዚሁ በተኙበት አለፉ። እኔ ደግሞ ለማይፈታው ህልሜ ገና ነገ እናቴን አገኛታለሁ ብዬ ስሮጥ እዚሁ አለፉ ማለት ነው። ያቺ የምትጠብቀኝን አሳዳጊን እንኳን ሄጄ አላየኋትም። እኔም በአራት ጥይት ይችን ዓለም ተሰናበትኋትኝ። እናቴንም አላገኘኋትም። ከዚህ በኋላ ያለውን ልዑል ይጨርስላችሁ። አዎ እኔ ልዑል ነኝ። የዳኒን ታሪክ እኔ ጨርስላችኋለሁኝ። እኔ ድንገት ከከተማ ወደ ቤተሰቦች መጥቼ ነበር። እታች ወደ ቆላው ጩኸት ሰማን። ታውቃላችሁ የገጠር ባህል አንድ ጩኸት ሲሰማ ማን ነው ምንድን ነው ብሎ ተሯሩጦ እዛ ጩኸቱ ቦታ ላይ ይደርሳል። እንደ ከተማ በሩን አይዘጋም። እኔም ከወንድሞቼ ጋራ ወደዛ ጩኸት ወደ ሰማንበት ቦታ መሮጥ ጀመርን። ከብዙ ሰዓታት በኋላ ደረስን። ምንድን ነው ምን ሆናችሁ ነው በማለት ጠየቅናቸው። እነሱም የኛ እረኞች ወደ ጫካ ሄደው ነበር ከብት ሊያበሉ። የሆነ ነገር ሸተተን፣ ወደ ሸተተንም ቦታ ሄድን። ሶስት ሬሳ ተኝቷል በማለት መለሱልን። እኛም በጣም አዘንን። ወደ ቦታው ለመሄድ በጣም ብዙ ሰዓት ነው የሚፈጀው። እኛ ግን እጅ አልሰጠንም። ወደ ቦታው ጉዞ ጀመርን። ወደ ቦታው ላይ ስንደርስ ያየሁትን ማመን አልቻልሁም። የኔ ታናሽ ወንድም ዳንኤል አለ። ያየሁትን ማመን ቢያቅተኝም እምባዬ ቢተናነቀኝም ወንድሜን ግን በዚህ ሁኔታ አገኘዋለሁ ብዬ አንድ ቀን አስቤ አላቅም ነበረ። የኔ ወንድም ከሞተ በጣም ቆይቷል። ሬሳውን በጣም ይሸታል። ሰው በታምር ሊቀርብ አልቻለም። እኔ ግን ወንድሜን እወስደዋለሁ፣ እቀብረዋለሁ፣ እዚህ ለጅብ አልሰጠውም በማለት ወሰንሁኝ። ይህንን ስል ግን እንዴት እንደምወስደው አላቅም። እኛ ሰዎች ቆመን ስንሄድ እንጂ ከሞትን በኋላ ለካ ምንም አንጠቅምም፣ እንደዚህ ያህል እንሸታለን ብዬ ራሴንም ጠየቅኩኝ። በጣም በማዘን የሰፈሩን ሰው እባካችሁን እከፍላለሁኝ ያላችሁን ጋዝ ሁሉ በማለት ጋዝ ለመንሁኝ። ጋዙንም ወስጄ በወንድሜ ላይ አርከፈከፍኩትኝ ትንሽ ሽታውን እንዲቀንስ። አፍንጫዬን በጨርቅ ጠቅልዬ የወንድሜን ሬሳ መለቃቀም ጀመርሁኝ። በጣም ስለቆየ ከአንዱ ግን ሳነሳው ከአንዱ ግን ይወድቅብኝ ነበረ። ይሄ በጣም አሳዝኖኛል።
ነገር ግን ወንድሜን አልተውም ብዬ ሁሉንም ለቃቀሜ በማዳበሪያ አሰርኩትኝ። እሱን ሳነሳ ካጠገቡ ተቃቅፎ የተኙትንም ቤተሰቦቻቸው ተጠርተው መጥተው አነሷቸው እንደ ኒጋዝ እያርከፈከፉ። እኔም ከዛም በኋላ ወደ እናቴ ተጣርቼ ልጅሽ ሞታ አልኋትኝ። እናቴም በጣም ደነገጠች። ልጄ ልጄ እያለች እያለቀሰች መጣች። አባቴም እንደዛው ልጄ ልጄ ብሎ መጣ። ምንም እንኳን ሬሳው ቢበጣጠስ ቢቆራረጥም እናቴ ግን ጋቢዋን አልብሳ ልጄ ልጄ ብላ ቀበረችው። አባቴም እንደዛው። እኔም በጣም አዘንሁኝ። ምክንያቱም ሕፃን ሆኖ ተጥሎ አገኘሁትኝ፣ ወደ ቤታችን አመጣሁትኝ። ለእኔ ታናሽ ወንድም ሆነኝ፣ ለአባትና እናቴ ደግሞ ልጅ። በዛ መልኩ አደገ። እኔም ያለኝን ግማሽ አካፈልኩት። አባቴም መሬት ሰጠው። አባቴ የሰጠው መሬት ግን አላረሰውም። ወንድሜ አሁን አርሶት ትልቅ ደረጃ ደርሶበታል። ያንን አልምቶ ሚስት አግብቶ የአራት ልጆችን አባት ሆኗል። የእኔ ወንድም ዳንኤል ግን ዛሬ በህይወት የለም። ምናልባትም ከኛ ጋር ጠንክሮ ኖሮ ቢሆን ዛሬም እሱ እዚህ ደረጃ ይደርሳል ብዬ አስባለሁ። አውጥቼ ግን አልናገርም። እኔ በጣም ወንድሜን አስበዋለሁኝ። በህፃንነቱ አገኘሁትኝ፣ ወደ ቤት ያመጣሁትኝ፣ ሞቶም አገኘሁትኝ፣ ወስጄም ቀበርሁትኝ። ያቺ የተመኛት እናትም እስከ ዛሬ አልተመለሰችም። እነኛ ጎረቤቶቼም አሁንም ብናደድባቸውም ነገር ግን ቤተሰብ ስለሆንን እነሱን መጣላት አልቻልሁም። ወንድሜ እነሱ ምክር ባይሰማ ምናልባትም ዛሬ በህይወት ይኖርልኝ ነበረ።